ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ገራዶ ህትመት ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ በገራዶ ህትመት ፕሮግራማችን ይዘንላችሁ የቀረብነው በክፋትና በክደት ሳጥናኤል ከጁንታው በሚል ርዕስ ሰለሞን በየነ የጻፈውን ጽሑፍ ይሆናል። ራውድ አዲስ አብሬያችሁ ቆይታ አድርጋለሁ። እስከ ፍጻሜው አብራችሁን ቆዩ። በክፋትና በክደት ሳጥናኤል ከጁንታው። የፌዴራል መንግስት የትግራይ ገበሬ እርሻው ጾም እንዳያድር እንዲሁም የጥፋት ቡድኑ ነገሩን ቆም ብሎ እንዲያስብበት የጽሞና ጊዜ ለመስጠት ሰኔ 21 ቀን 2013 ዓ.ም የተናጠል ተኩስ አቁም በማድረግ የትግራይ ክልልን ለቆ ቢወጣም መንግስት የወሰደውን ይህን እርምጃ አሸባሪው ህወሓት አልተቀበለውም። እንዲያውም መሳለቂያ አድርጎታል። ሲይዟት ጭብጥ ሙሉ ሲለቋት ሜዳ ሙሉ እንደሚባለው የመከላከያን ከትግራይ መውጣት ተከትሎ ሰይጣናዊ ግብሩ የማይለቀው አሸባሪው ትህነግ ከጉድጓድ ወጥቶ በተወለደበት ባደገበትና ባረጀበት ክደቱ ውሸቱና እብሪቱም ከበፊቱ ብሶበት ገልጧል። ለማንም የማያንቀላፋውና ርህራሄ የሌለው ይህ የጥፋት ቡድን ከተንቤን የቀበሮ ጉድጓድ በወጣ ማግስት የትግራይ ንጹሐን ዜጎች ለመከላከያ ሰራዊት ምግብ ትሸጡ ነበር፣ ልኳንዳ ቤት ከፍታችሁ ስጋ ትሸጡ ነበር፣ ሻይ ትሸጡ ነበር፣ መከላከያ ቤታችሁ መምጣት ያዘወትር ነበር፣ ቤታችሁ ቢራና ሻይ ይጠጡ ነበር፣ እርዳታና ሰብአዊ ድጋፍ ታስተባብሩ ነበር፣ ተረጂዎች ትመግቡ ነበር፣ ጸጥታ ታስተባብሩ ነበር፣ የመንግስትና የህዝብ አገልግሎት እንዲጀመር አስተባብራችኋል፣ ብልጽግናን ስትደግፉ ነበር በሚል ከ300 በላይ ንጹሐን ዜጎችን በቤተሰቦቻቸው ፊት ጭካኔ በተሞላበት መንገድ ገድሏል። የትግራይ ህዝብ ባህልና ወግ በማይመጥንና ከሰውነት ተራ በወረደ መንገድ በአሸባሪው ቡድን የእምነት ቦታዎች ተዘርፏል። የሃይማኖት አባቶችን ሳይቀር ከማሰርና ከማንገላታት በዘለለ እስከ ህይወት መስዋዕትነት እንዲከፍሉ አድርጓል። እርዳታን በማስተባበራቸው፣ የወደሙ መሰረተ ልማቶችን መልሶ እንዲገነባ በመስራታቸው፣ የህዝብና የመንግስት አገልግሎት መልሶ እንዲጀመር በመጣራቸው፣ የአካባቢው ጸጥታ እንዲጠበቅ በማገዛቸው፣ በጥቅሉ ምንም አይነት ፖለቲካዊ ውግንናን እንቅስቃሴ ሳያደርጉ ጁንታው አንገቱን ያስደፋው ህብረተሰብ ለመካስና የተጣመመውን ለማቃናት በጊዜያዊ አስተዳደሩ ውስጥ ከክልል እስከ ቀበሌ ድረስ በተለያየ ደረጃ ሲያገለግሉ የነበሩ ከ55 በላይ አባላትን ታይቶ ተሰምቶ በማይታወቅ የጭካኔ ጥግ የህዝቡን ባህልና ክብሩን በማይገልጽ ለመናገር በሚዘገንን ሁኔታ ገድሏል። ጁንታው በክልሉ ያደፈረሰውን ሰላም ለመመለስ፣ ያጠፋውን ለማስተካከል፣ የተቋረጠውን ለማስቀጠል፣ የተዘጉ ትምህርት ቤቶችና ሆስፒታሎችን ለማስከፈት፣ የቆመ ገበያና ትራንስፖርት ለማስጀመር ደፋ ቀና ሲሉ በአሸባሪው ቡድን በግፍ ከተገደሉ የጊዜያዊ አስተዳደር አባላት አንዱ የኢንቨስትመንት ቢሮ ኃላፊ የነበሩት ኢንጂነር እምብዛ ታደሰ ናቸው። ሟቹ ከህግ ማስከበር ዘመቻው በኋላ በክልሉ ተፈጥሮ ከነበረው ቀውስ አንጻር ከየትኛውም የፖለቲካ ውግንና ውጭ ሆነው ህዝቡን ለማረጋጋትና በሙያቸው ህብረተሰቡን ለማገልገል ለስራ ወደ አዲስ አበባ ለመሄድ ወደ ኤርፖርት በሚያቀኑበት ወቅት የጁንታው ቅጥረኞች መኪናውን ጠልፎ በረሃ ላይ ወስደው 8 ቦታ ላይ አካላቸውን ቆራርጠው ለጅብ ሰጥተውታል። ከሰው በተገኘ ጥቆማም ፖሊስ ከጅብ የተረፈ ቀሪ አካላታቸውን ሰብስቦ የቀብር ስነ ስርዓታቸውን እንዲፈጸም አድርጓል። ባጎረስኩ እጄን ተነከስኩ እንደሚባለው ኢንጂነሩ በሙያው ህዝቡን ለምን አገለገልክ ተብሎ በአሰቃቂ ሁኔታ መገደሉ ሳያንስ መንግስት የተናጠል ተኩስ አቁም አውጆ ክልሉን ለቆ ከወጣ በኋላ ከጅብ የተራረፈች ቅሪተ አካሉ ከመቃብር አውጥተው አጥንቱን ለውሻና ለጅብ ሜዳ ላይ በትነውታል። ከዚህ ባሻገር በጊዜያዊ አስተዳደሩ የሀገረ ሰላም ወረዳ ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ የነበረችው ነፍሰ ጡሯን ወይዘሮ ሄሮስ ገብረ መድህንን በውድቅት ሌሊት በመኖሪያ ቤቷ ገብተው ጠልፈው በረሃ ወስደው እጇን እግሯን ለብቻ መላ አካሏን ቆራርጠው ጥለውታል። ከጅብ የተረፈ አካሏ ተፈልጎም ተቀብሯል። መንግስት የተናጠል ተኩስ አቁም አውጆ ክልሉን ለቆ ከወጣ በኋላ ከጅብ ተርፎ የተቀበረ አካሏን አውጥተው ጥለውታል። በተመሳሳይ የሀገረ ሰላም ወረዳ የብድርና ቁጠባ ኃላፊ በሆነችው መምህር የሻለም ፍቅረ ማርያም ላይም መሰል ግፍ ፈጽመውባታል። ኢንጂነር እምብዛን፣ ወይዘሮ ሂሩት ገብረመድና መምህር የሻለም ፍቅረ ማርያም ለአብነት ጠቀስን እንጂ ከዛ በፊት መምህር የማንን ባሰቃቂ ሁኔታ ገድሏል። አቶ ካሳይ ራያ የሚባልም ራያ ተወላጅ አካባቢ እንደዚሁ ገለው ለጅብ ጥለውት መታወቂያና ትንሽ ቅሪተ አካሉ ነው የተገኘው። የአዲግራትና የውቅሮ ከተሞች ከንቲቦች፣ የሳምራ ከተማ የጸጥታ ዘርፍ ኃላፊ እንዲሁም የመቀሌ፣ የአድዋና የአክሱም ንጹሐን ሰዎች በመሰል አሰቃቂ ሁኔታ ጁንታው ገድሏቸዋል። ጁንታው በተለይ በክልሉ የእስልምና ሃይማኖት ተከታዮች ላይ አነጣጥሮ በፈጸመው ጥቃት ደግሞ በመሆኒ የእስልምና እምነት ተከታዮች ላይ ዘር የማጥፋት ወንጀል ፈጽሟል። በትግራይ ክልል ምስራቅ ዞን በሳርት ግጀት ወረዳ ሃይማኖትን ባነጣጠረ ጥቃት በተለያየ የስራ ኃላፊነት ላይ የሚገኙ አካላትን ገድሏል። ከእነዚህ ውስጥ የወረዳው ካቢኔ የነበሩት ማስተር ደሳለው መሐመድ ጁሃር፣ አቶ ጌታቸው የማነ፣ አቶ ሀየሎም፣ አቶ ሞሳ ከድርና አቶ ሀሽም ጣዕመ እነዚህን አካላት ጉድጓድ እንዲቆፍሩ አድርገው እራሳቸው በቆፈሩት ጉድጓድ ረሽኖ ቀብሯቸዋል። አሸባሪው ህወሓት በ17 ዓመት የትጥቅ ትግሉ ከ60 ሺህ በላይ ስለ ኢትዮጵያ አንድነት የሚያቀነቅኑ ታጋዮችን በሴራ ስለገደላቸው ለትግራይ እናቶች መልስ ሳይሰጥ ስልጣን ከተቆናጠጠበት ከ1983 ዓ.ም ወዲህ ደግሞ ከ30 ሺህ በላይ የትግራይ ንጹሐንን በግፍ መግደሉ ሳያንሰው አሁን ላይ ደግሞ ለጥቂት ቤተሰቦች የሀብትና የስልጣን ጥማት ሲባል ይህ አሸባሪ ቡድን ጭቁኑን የትግራይ ህዝብ ቢያንስ በአንድ ቀበሌ 50 ታጋይ አዋጡ፣ ካላዋጣችሁ እርዳታ የሚባል አታገኙም፣ በትግራይ ምድርም ደብዛችሁ ይጠፋል በሚል ህብረተሰቡን በማስፈራራት ከትግራይ እናቶች ጉያ ህጻናትን ጭምር በመንጠቅ ከ10 ዓመት እምቦቀቅላ ህጻናት እስከ 74 ዓመት አዛውንት ድረስ በጦር ግንባር በማሰለፍ የእሳት ራት እያደረጋቸው ይገኛል። ከሰሞኑ መከላከያ በሰጠው መግለጫ በ8 ወሩ የህግ ማስከበር ዘመቻ የረገፉ የትግራይ ወጣቶች እንደተጠበቀ ሆኖ የተናጠል ተኩስ አቁም ከታወጀ በኋላ ጁንታው ኢትዮጵያውያንን ለመበተን ዓላማ አድርጎ በገባው ወረራና ዘረፋ ከ10 ሺህ በላይ የትግራይ ወጣቶችን በጦር ግንባር በማሰለፍ ለዘረፋ በገቡበት ለወሬ ነጋሪ ሳይቀር እንደ ቅጠል ረግፈው እንዲቀሩ አድርጓል። በሌላ በኩል ለውሻ ከሮጡለት ለልጅ ከሳቁለት እንደሚባለው መንግስት ያለምንም ውጊያ ለትግራይ ህዝብ ሰላም ሲባል ክልሉን ለቆ መውጣቱን አሸባሪው ህወሓት በእርሱ ኃይል የተገኘ ድል በማስመሰል መንግስት ክልሉን ለቆ በወጣ ማግስት ከአማራ ህዝብ ጋር የምናወራረደው ሂሳብ አለን፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እንወርዳለን በሚል በተለይ ኢትዮጵያን የማፍረስ ራዕዩን ለማሳካት በኢትዮጵያ ህዝብና መንግስት ላይ በግንባር ከሚደረገው ጦርነት ጎን ለጎን የዲፕሎማሲ፣ የኢኮኖሚ አሻጥር እንዲሁም የስነልቦና ጦርነት ከፍቶ ሀገር ለማፍረስ የሞት የሽረት ትግል እያደረገ ይገኛል። የሽብር ቡድኑ መንግስት የተናጠል ተኩስ አቁሙን ባወጀ ማግስት ኢትዮጵያን የማፍረስ እቅዱን ለማሳካት ከ10 ዓመት እምቦቀቅላ ህጻናት እስከ 74 ዓመት አዛውንት አሰልፎ በአማራና በአፋር ክልል የለየለት ወረራና ዘረፋ ውስጥ የገባ ሲሆን በእነዚህ ክልሎች ጁንታው በተቆጣጠራቸው ከተሞችና አካባቢዎች የሚፈጽመው ግፍ ሲታይ በክፋትና በክደት ከሳጥናኤል እንደማይተናነስ አሳይቷል። ይህ አሸባሪ ቡድን በአፋርና በአማራ ክልሎች ያደረሰውና እያደረሰ ያለው ሰብአዊ፣ ኢኮኖሚያዊና ማህበራዊ ጥፋቶች በቃላት የሚገለጹ አይደሉም። በአማራ ክልል በማይካድራ ጥቅምት 30 ቀን 2013 ዓ.ም ከ1500 በላይ ንጹሐን ሰዎች ላይ የፈጸመውን የዘር ማጥፋት ጭፍጨፋ ዳግም በአፋር ክልል በጋሊኮም ደግሞታል። የሽብር ቡድኑ በነሐሴ 2013 ዓ.ም በአፋር ክልል በጋሊኮም አሸባሪው የህወሓት ቡድን በአፋር ክልል በፈንቲረሱ በጋሊኮማ ጊዜያዊ መጠለያ በነበሩ ንጹሐን ዜጎች ላይ ድንገት በከፈተው በከባድ መሳሪያ የታገዘ ጥቃት ታሪክ የማይረሳው 107 ህጻናት፣ 89 ሴቶችንና 44 አዛውንቶችና ሌሎች የህብረተሰብ አካላትን ጨምሮ በድምሩ 207 ንጹሐን አርብቶ አደሮችን ገድሏል። በመጋዘን የነበረ አስቸኳይ እርዳታ እህል ቁሳቁስንም አውድሟል። በጥቅሉ በአፋር ክልል ህጻናትና እናቶችን በመድፈር፣ ንጹሐንን በመግደል፣ መሰረተ ልማቶችን በማውደምና የመንግስትና የግለሰብ ንብረቶችን ዘርፏል። በተመሳሳይ ጁንታው በሐምሌ ወር መጨረሻ ላይ አማራ ክልል ቆቦ ውስጥ አጋምሳ በሚባለው አካባቢ በአንድ ቀበሌ አርሶ አደር መንደር ላይ ምንም አይነት የተኩስ ልውውጥ በሌለበት በከባድ መሳሪያ በፈጸመው የዘር ማጥፋት ወንጀል ከ100 በላይ ንጹሐን አርሶ አደሮችን ገድሏል። በዚህም በአካባቢው የአሸባሪው ቡድን በፈጸመው ጥቃት ከ50 በላይ የአርሶ አደር መኖሪያ ቤቶችን በከባድ መሳሪያ ጥቃትና ሆን ተብሎ በእሳት እንዲቃጠሉ የተደረገ ሲሆን አንድ ሽማግሌ ከቤት ውስጥ በሽቦ ታስረው ከቤታቸው ጋር አብረው እንዲቃጠሉ ተደርጓል። ከዚህ በተጨማሪም ቂልጡ፣ ድቡስቃና አዲወድጌ የተባሉት መንደሮች በመድፍ ካቃጠለ በኋላ የጁንታው ታጣቂዎች እሳት በእጃቸው ይዘው እየዞሩ ቤት ለቤት ሲያቃጥሉ እንደነበር የጥቃቱ ሰለባ የሆኑ የአካባቢው አርሶ አደሮች ተናግሯል። አሸባሪው ቡድን ወደ ደብረ ታቦር ከተማ ባስወነጨፈው ከባድ መሳሪያ በአንድ ግለሰብ መኖሪያ ቤት ውስጥ አርፎ የ4 ወር ጨቅላ ህጻናትን ጨምሮ ስድስት የአንድ ቤተሰብ አባላትን በጅምላ በማጥፋት ከቤተሰቡ ከጥቃቱ የተረፉትን አዛውንት ያለ ጧሪ ቀባሪ አስቀርቷል። እንዲሁም በደቡብ ጎንደር ዞን በንፋስ መውጫ ከተማ ልጆቻቸውን ይዘው ህይወታቸውን ለማዳን እየሮጡ በነበሩ የቤተሰብ አባላት ላይ ጁንታው በንጹሐን ላይ በከፈተው ተኩስ እናትና አባቱ ሬሳ ስር በደም ተጨማልቆ የተገኘው የንፋስ መውጫው የ2 ዓመት ህፃን ከሁሉም የኢትዮጵያዊ አይምሮ ውስጥ የሚጠፋ አይደለም። በገሃሳይ ከተማ ነፍሳቸውን ለማዳን ጠዋት ከቤታቸው ወጥተው ጫካ ውለው ማታ ቤታቸው እግራቸው ከመርገጡ ባል፣ ሚስት፣ የሚስት እናትና የ2 ዓመት ልጃቸው ማታ ተመልሰው ቤታቸው ከመግባታቸው የጁንታው ታጣቂ ቤታቸው ላይ የተኮሰው መድፍ የ2 ዓመት ህፃን ልጃቸውን አንድ እግሩን ቆርጦ ሩጦ ያልጠገበውን ህፃን እናቴ እግሬ ጠፋኝ እያለ የተቆረጠውን እግሩን ሲፈልግ እናት በወቅቱ የተፈጠረውን ድርጊት ስትናገር መስማት ልብን ያደማል፣ ይሰብራል። በሰሜን ጎንደር አደርቃይ፣ ጠለምት ወረዳዎች የንጹሐን የአርሶ አደር ቤቶችና በከባድ መሳሪያ በመደብደብ በሰሜን ጎንደር አደርቃይና ጠለምት ወረዳዎች የንጹሐን አርሶ አደር ቤቶችን በከባድ መሳሪያ በመደብደብ አንድ የቤተሰብ አባላትን በጅምላ ጨፍጭፎ መነኩሴ ሳይቀር ሬሳቸው እንዳይቀበር ሜዳ ላይ አስጥቶ መፈራረጃ አድርጓል። ዓለምን ንቀው ቁሩና ሀሩሩ ሳይበግራቸው ጤዛ ልሰው ድንጋይ ተንተርሰው ስለ ኢትዮጵያ የሚማጸኑ መነኮሳትን በዋልድባ ገዳም በአሰቃቂ ሁኔታ ደብድቧል፣ ገድሏል። እንደ ጨጮ መድኃኔ ዓለም አይነት ታሪካዊ የእምነት ቦታዎችን በከባድ መሳሪያ ከማውደም ባለፈ መስጂድና ቤተ ክርስቲያን ካምፕና የጦር ግንባር በማድረግ ጥፋት ፈጽሟል። በአጠቃላይ የትግራይ ዘራፊ ኃይል በአማራ ክልል በተቆጣጠራቸው ከተሞችና አካባቢዎች ከግማሽ ሚሊዮን በላይ ሕዝብ ከቀዬው ከመፈናቀሉ በላይ ከ4 ሚሊዮን በላይ ሕዝብ ለከፋ ሰብአዊና ማህበራዊ ችግር መጋለጡን የክልሉ መንግስት አስታውቋል። ጁንታው በክልሉ በወረራ በያዛቸው ከተሞች ላይ ህጻናትን በመድፈር፣ ወጣቶች ይዘው ለእኛ ተዋጉ ሲሏቸው አንዋጋም ያሉትን አደንዛዥ እጽ በመርፌ በመስጠት ጦር ሜዳ በማሰለፍ በወንድሞቻቸው እጅ እንዲሞቱ ከማድረግ ባሻገር በመርፌ መርዝ በመስጠት አያሌ ቁጥር ያላቸው የነገ ሀገር ተረካቢ ወጣቶችን እየመረዙ ገድለዋል። ጦርነቱ ተቋጨ እንኳን ቢባል ህብረተሰቡ በኢኮኖሚ እንዳያንሰራራ ለማድረግ ጁንታው የዘረፈውን ዘርፎ ወደ ትግራይ ከመውሰድ ባለፈ መውሰድ የማይችለውን በማቃጠል፣ አፋቸውን የማይናገሩ ከብቶች ሳይቀር በመግደል ዓለም ላይ ታይቶ ተሰምቶ የማይታወቅ ወንጀሎችን በአማራ ህዝብ ላይ እየፈጸመ ይገኛል። በዚህም ዓለም ላይ የመጀመሪያውን በእንስሳት ላይ ወንጀል የፈጸመ ብቸኛና ወደር የለሽ አሸባሪ ቡድን ነው። አሸባሪው ትህነግ በአማራ ክልል በወረራ በያዛቸው ከተሞች ላይ ታሪክ ይቅር የማይለው ውድመት ፈጽሟል። መንግስት ሰሜን ወሎን እንደገና ለመገንባት ከእንግዲህ በትንሹ 7 ዓመት ያስፈልጋል ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው ተናግሯል። ቡድኑ በከፈተው ጦርነት በአማራ፣ በአፋርና በትግራይ ክልል ከ7,000 በላይ ትምህርት ቤቶች ወልዲያ ዩኒቨርሲቲን ጨምሮ በከፊልና ሙሉ ለሙሉ በሚባል ደረጃ እንዲወድሙ በማድረግ ከ1.4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ ማድረጉን የትምህርት ሚኒስቴር ሚኒስተሩ ጌታሁን መኩሪያ ተናግሯል። ስለዚህ የዚህ አሸባሪ ቡድን እኩይ ስራ አሁን ላይ በገሃድ አደባባይ ወጣ እንጂ ጁንታው በ17 ዓመት የትጥቅ ትግሉ የኢትዮጵያዊነት ስሜት ያላቸው ስፍር ቁጥር የሌላቸው የትግራይ ወጣቶችን በሴራ የገደለና ለእርዳታ የመጣ እህልን ለጦር መሳሪያ መግዣነት በመዋል አያሌ የትግራይ ህዝብን በረሃብ ጨርሷል። ስልጣን ላይ በነበረበት ባለፉት 27 ዓመታትም ለትግራይ ህዝብ አማራጭ ሀሳብ እንዳያቀርብ አፍኖ ይዞ ሲያስርና ሲያሰቃይ ነበር። እንዲሁም ስልጣን ላይ በነበረበት ወቅት የኢትዮጵያን ህዝብ በጨለማ እስር ቤት አስሮ ሲያኮላሽ፣ ጥፍር ሲነቅል ከመኖሩ ባሻገር አገርን እርቃኗን ያስቀረና የኢትዮጵያን ጥቅም አሳልፎ ሲሰጥ የኖረ ዘራፊና ባንዳ ቡድን ነው።
የተከበራችሁና የተወደዳችሁ የግራዶ ሚዲያ ቤተሰቦች፣ ግራዶ ህትመት ፕሮግራማችን እየተከታተላችሁትን ይመስል ነበር። ሌሎች ወቅታዊና ፈጣን መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።